ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በተለይ የከተማችን ቀለም ግራጫ እንዲሆን ተወሰነ የሚለው ወሬ ከወጣ በኋላ ብዙዎቻችሁ እየደወላችሁ ሁለት አይነት ጥያቄዎች አቅርባችኋል። አንደኛ የከተማ ቀለም ይወሰናል፣ ሁለተኛ ወቅቱስ ነው ወይ ነው። ሁለተኛው ላይ እንኳን ማውራት ባንችል የመጀመሪያው ጉዳይ ላይ ሙያዊ አስተያየት እንዲሰጡኝ የሁልጊዜ የታዲያስ አዲስ ተባባሪ ናቸው ኢንጂነር ጌታሁን ሄራሞ ጋር ደውያለሁ። ኢንጂነር እንዴት ዋልክልኝ?
እንደምን ዋላችሁ? ደህና ናችሁ ሰይፉ?
እየበረታ ነው?
እግዚአብሔር ይመስገን ደህና ነን።
ሁለት አይነት ጭቅጭቅ ተከሰተና እንግዲህ አድማጮች ሲደውሉ እኔም የሚመለከተውን አካል ብዙ ጊዜ አወራለሁ።
Okay።
ሁለተኛው ጥያቄ ላይ እንኳን አንተ ምናልባት አስተያየት ይኖርሃል እንጂ በዛ ጉዳይ ላይ እንኳን የምትለው ነገር ወይ አይኖርም ብዬ ስለማስብ ነው። በተለይ ወቅቱን የጠበቀ ነው ወይ የሚለው ላይ ሀሳብ አለህ እንዴ?
ወቅቱን የጠበቀ ነው። ጥሩ ጥያቄ ነው። ምክንያቱም እንደዚህ አይነት ውሳኔዎች በጣም ጊዜ ተወስዶባቸው መወሰን ያለባቸው ነገሮች ናቸው። በሌሎች ሀገሮች ወይ የሌሎች ሀገሮችን ልምድ በምንወስድበት ጊዜ እንዲህ በተወሰነ ኮሚቴ በአንድ ወር ውስጥ በተዋቀረ ኮሚቴ የሚሰራም ነገር አይደለም። ስለዚህ step ኦች አሉ፣ ደረጃዎች አሉ። የሌሎቹን ሀገሮች አሁን ቻይና ውስጥ ያሉትን፣ ጣሊያን ውስጥ ያሉትን ከተሞች የከተማ plan የ color plan በምናይበት ጊዜ በ master plan ኡ ውስጥ ነው የሚያካትቱት ቀደም ብለው ይሄ መሪ ፕላን የሚባለው የከተማው ፕላን ማለት ነው።
እሺ፣
እዛ ውስጥ ተካቶ እንደ ህግ ማለት ነው። ልክ ህገወጥ ግንባታ እንደምትለው ህገወጥ የቀለም ቅብ ይከለከላል ማለት ነው። እኛ ሀገር ገና master plan ኡ ውስጥ ሳይገባ ወደዛ መሄድ ትክክል አይመስለኝም። ሌላ አሁን ካለንበት ከኑሮ ውድነቱም የጦርነት ወሬውም የምኑም የምኑም ትንሽ የአእምሮ መረጋጋት በሌለበት ሁኔታ መንግስት ቅድሚያ መስጠት አለበት ወይ ለዚህ የምለውን ለፖለቲከኞቹ የምተዋቸው ጥያቄዎች ናቸው እና ለእኔ ወቅቱ መስሎ አይታየኝም ተረጋግቶ ለመስራት በዚህ ርዕሰ ጉዳይ ላይ።
ምናልባት ወደ አንተ ሙያ ደግሞ እንምጣ እስኪ። አንድ ከተማ የራሱ የሆነ መለያ ቀለም ሊኖረው ይችላል ወይ? ሁሉን ነገር አንድ ነገር ማድረግስ አግባብ ነው ወይ?
ያው በቀለም ዲዛይን ሁለት ጽንፎች አሉ። የመጀመሪያው ወጥነት ነው፣ monochromatic የምንለው ወጥ የሆነ color ማድረግ። ሁለተኛው ደግሞ ዝብርቅርቅ ያለ color ኦችን መምረጥ። ሁለቱም ጫፎች አይፈለጉም፣ balance ያጣሉ። በተለይ ወጥነት ሲሆን ወዲያው ስልቹነት ይኖራል። በጊዜ ሂደት ስታየው አንድ ወጥ የሆነ system ልታይ ትችላለህ። ግን ነዋሪዎቹ ወይም ወደ ከተማ የሚገቡ ቱሪስቶች፣ ሌሎችም እየቆዩ በሄዱ ቁጥር ስልቹነትን ይፈጥራል። ወጥነት monochromatic መሆን ማለት ነው። ዝብርቅርቁ ደግሞ complexity የምንለው ነው። እሱ ደግሞ በአእምሮ ላይ እረፍትን ያሳጣል። ስለዚህ ምን መሆን አለበት? በሁለቱ መሀል ነው መሆን ያለበት። Balance ሚዛን መጠበቅ አለበት። ያንን ለመጠበቅ ደግሞ በቀለም የ harmony የምንለው አለ። የቀለም ህግ በሙዚቃም harmony እንደሚባለው አንዳንድ ሁባሬ ይሉታል በአማርኛ። ወደ 8 ህጎች አሉ። እንዴት ቀለማት ሳይጣሉ ጎን ለጎን ማድረግ ትችላለህ። የተለያዩ ቀለሞች ሳይጣሉ። ተፈጥሮ ደግሞ ብዙ ቀለማት አላት። አንድ ቀለም አይደለችም ተፈጥሮ። ወይ ግራጫ ብቻ ወይ ነጭ ወይ ቀይ ብቻ አይደለችም። ተፈጥሮ ብዙ ቀለማት ስላላት ከተፈጥሮ ዲዛይን ተነስተን ወደ ከተማ ማምጣት በደንብ ይቻላል። የተለያዩ ቀለሞች ሳይጋጩ፣ ሳይኮራረፉ፣ ሳይጣሉ ጉርብትና እንዲፈጥሩ ማድረግ ይቻላል። ያ ደግሞ በባለሙያ ነው የሚሰራው እንጂ እንደዚህ አንድ color ይሁን ማለት ከተፈጥሮም ጋር መጣላት ነው በእኔ እይታ ማለት ነው።
ያለቀ ከተማን አንድ አይነት የቀለም ኮድ መስጠትስ ምን ያህል የሚያስኬድ ጉዳይ ነው?
እሱ በጣም ወሳኝ ጥያቄ ነው የጠየቅከው። አዲስ ከተማ ወይ አዲስ ሰፈር በምኖርበት ጊዜ ያን ያህል ላይከብድ ይችላል የ color planning። አሁን እንደ አዲስ አበባ ያለ ብዙ መልክ ያላት ከተማ፣ መርካቶ ሌላ መልክ አላት፣ እዚህ መተህ ቦሌ ሌላ ከተማ፣ የተለያየ መልክ ያለ already ተሰርቶ ያለቀ። በተለይ ከ material አጠቃቀም አንጻር ደግሞ የአሉሚኒየም፣ የመስታወት፣ የተለያየ material ጥቅም ላይ የዋለበትን ከተማ ለእንደዚህ አይነት ከተማ የ color plan ማውጣት ዳገት እንደ መውጣት ነው የሚከብደው። ምንድን ነው የምታደርጋቸው? አሁን ለምሳሌ አሉሚኒየም center ከተማ ላይ አለ፣ መስታወት ህንፃዎች መሀል ከተማ ላይ አሉ። ምንድን ነው የምታደርገው የእነሱን color ኦች? እና ተሰርቶ የተጠናቀቀ ከተማ ላይ የ color planning በጣም በጣም ብዙ ጊዜ ማሰብን የሚጠይቅ ነው። ከብዙ አንጻር፣ ከኢኮኖሚውም አንጻር ብትል ምንለው የዚህ የ harmony ህጎችን እንዴት ነው የምንጠቀመው? ብዙ ጥናት እንደዚህ እኔ አንድ ሁለት ወር ውስጥ ማሰብ እንኳንስ ለአንድ ኮሚቴ በሙያው ላይ በጣም የሚያጠኑ ሰዎች አሉ። በዓለም አቀፍ ደረጃ የ color consultants የሚባሉ አሉ፣ environmental psychologist ኦች አሉ። ለእነሱ እንኳን ጽሁፎችን በምናገላብጥበት ጊዜ በጣም ነው የሚከብዳቸው ተሰርቶ ያለቀ ከተማ ዲዛይን መስራት።
ሌላው ምናልባት እንግዲህ ዛሬ ነው ወሬው በጣም የተናፈሰውና አድማጮቻችንም አይተው ነው ምን ያህል የተረጋገጠ ወሬ ነው የሚለው እንዳለ ሆኖ ግን እንደ ቀለም ምርጫም የተቀመጠው ግራጫ፣ ለምሳሌ አንተ የቀለም ጠበብት ነህ፣ ለአንድ ከተማ እንደ መለያነት ሲቀመጥስ ምን አይነት ስሜት ይሰጣል?
ትክክል ነው። እኔም ዜናውን ሰምቻለሁ። Actually እውነተኛ ዜና ነው የሚመስለኝ፣ ምክንያቱም ሪፖርተር ጋዜጣ ላይ ወጥቷል already እና የሚመለከታቸው ባለስልጣን ኃላፊዎችም ማብራሪያ ሰጥተዋል እና በአብዛኛው በአብላጫው ግራጫ ቀለም እንዲሆን ተወስኗል ተብሏል። ከዚህ በፊት አውርቼልህ እንደሆነ አላውቅም። ያው በእኛ በዘልማድ ቀለም የምንላቸው ግን ቀለም ያልሆኑ አሉ። ነጭ ቀለም አይደለም፣ ጥቁር ቀለም አይደለም፣ ግራጫም ቀለም አይባልም። ቀለም አልባ ናቸው እነዚህ። ቀለም የሚባለው በጥቁርና በነጭ መካከል ያሉ፣ ለምሳሌ እንደ ቀይ ብንወስድ፣ አረንጓዴ ብንወስድ፣ ቢጫ ብንወስድ እነዚህ በነጭና በጥቁር መካከል ያሉትን ነው ቀለም የምንለው። ግራጫ ቀለም አልባ ነው። ቀለም አልባ ነው። Neutral ቀለም ነው የምንለው። በእርግጥ በኪነ ህንጻው ዘርፍ ከ60 ዓመታት በፊት ይሄ modernism የምንለው በ architecture ያኔ ጥቅም ላይ ውሎ ነበር። አንዳንድ ከተሞች ግራጫ ብቻ፣ ነጭ እንዲሁም ብርማ ከእሱ ጋር የሚቀርብ ተጠቅመው በጊዜ ሂደት ከጤናም አንጻር ከስነ ልቦናም አንጻር ብዙ ጫናን ስለፈጠረ የተውትም ከ60 ዓመት በፊት ነው የምልህ የተተወ ቀለም ነው እኛ ሀገር እንደ አዲስ ዛሬ ግራጫ ይሁን ተብሎ የተነሳው ማለት ነው። ከ60 ዓመታት ወዲህ ግን የኪነ ህንጻ ቀለም ምን መሆን አለበት የሚባለው ይሄ ድህረ ዘመናዊነት የሚባል አለ። በ color science ም ልክ በፍልስፍናው በምንም እንዳለ ያሉንን ቀለሞች ቅድም እንዳነሳሁልህ ሳይጣሉ እርስ በርስ ሳይጋጩ አብሮ ማስቀመጥና variety ን መፍጠር፣ ልዩነትን፣ diversity ን። አሁን ብሔር ብሔረሰቦች ላይ diversity ይባል የለም፣ በቃ እንደዛው diversity መፍጠር ይቻላል color ኦችን ሳይጋጩ በማድረግ። ስለዚህ በእኔ በሙያ አንጻርም ካነበብኳቸው መጽሐፍት አንጻር በአንድ ከተማ ግራጫ ቀለም በዛ ተደርጎ ተቀባ ማለት ትልቅ ቀውስ ነው ለእኔ። ምክንያቱም ለምንድን ነው አሁን አንድ ፕሮፌሰር ልጠይቅ ልነግርህ እችላለሁ። በጣም ታዋቂ ፕሮፌሰር ነው አሜሪካ ውስጥ፣ ፍራንክ ማይንኬ ይባላል እና የእሱ መጽሐፍ ላይ ብዙ ጥናቶች የተደረጉ አሉ። በነገራችን ላይ color ላይ ለ400 ዓመታት ላይ ያህል ነው ጥናት የተደረገው። እሱ ምንድነው ያጠናው? ግራጫ ቀለም አካባቢ ያሉ ሰዎች ብዙውን ጊዜ ራሳቸውን ለማጥፋት suicide commitment የምንለው ለዛ ነው የሚገፋፉት። ምክንያቱ ለምን መሰለህ ሰይፉ? ግራጫ ቀለም ወይ ጥቁር ወይ ወደ ነጭም ራሱ ብትሄድ ወደ ራስህ እንድትመለከት ነው የሚያደርገው። ይሄ introvert personality ላሉ ሳይኮሎጂስቶች ማለት ከአእምሮ ወጥተህ ዘና አትልም። ቀለምነት ስለሌለው ከአእምሮ ወጥተህ ዘና አትልም። ስለዚህ ወዴት ይመልሳሉ? ወደ ራስህ ይመልሳሉ። በተለይ ታማሚዎች ከሆኑ፣ የአእምሮ ህሙማን ከሆኑ፣ የተለያየ ጭንቀት አሁን ሀገራችን ውስጥ የጦርነት ወሬ አለ፣ የኑሮ ውድነት አለ። እንዲህ አይነት stressful የሆነ ማህበረሰብ ውስጥ እንደገና ደግሞ introvert ስታደርገው ሁሌ ሰው ስለ ችግሩ ያስብና ወደ suicide commitment ይሄዳል ነው የሚሉት አጥኚዎች። ችግር ባለበት ወይ ድባቴ የምንለው depression ባለበት ሰው ከአእምሮ ወጣ ብሎ መዝናናት አለበት። ለዛ ደግሞ የቀለም አጠቃቀሙ ሰፋ ያለ መሆን አለበት። ስለዚህ ግራጫ ቀለም በስነ ልቦናም ብትሄድ፣ በዚህ በ biological ም ስትሄድ፣ በብዙ ነገር ለብቻው አንጠቀም ማለት አይደለም። ለብቻው በዛ አድርጎ መጠቀም ፈጽሞ የምንመከር አይደለም። ምናልባት ወደፊት ሰፊ ጊዜ ሲኖር በደንብ እናወራለን።
እሺ፣ ምናልባት አንተና ጓደኞች በተለይ ቀለምን በተመለከተ ብዙ ስትመክሩ፣ ብዙ ስትሉ፣ ብዙ ስትጠበቡ ይስተዋላል ላለፉት ዓመታት። እንደው እድሉ ቢሰጥ ግራጫ አይሁን ከተባለ ለምሳሌ አንተ እንደ ባለሙያ ምን የምትመክረው ቀለም አለ? ይሄ ቀለም የምትለው አለ?
ሰይፉ፣ እሱም እንዴት መሰለ የምሰራው፣ normally ቀለም visual ነው አይደል? በእይታ ነው አይደል? በንግግር በጣም ይከብዳል ቀለምን communicate ማድረግ። ለዚህ ነው ሌሎች የሰለጠኑ ሀገራት ቀደም ብለው ምን ያደርጋሉ?
ጎበዝ graphic designer ኦች አንድ ሰፈር ፎቶ ይወሰዳል እንበል፣ ቦሌ መስመር ላይ የተወሰነ እንትን ረድፍ ፎቶ ይወሰድና ኮምፒውተር ላይ የ color harmony ህጎችን ተከትለ ቀለሞች የትኞቹ አብረው ይሄዳሉ የሚለው ይሰራል። እኔ አሁን ኮምፒውተር ላይ አሳየኝ ብትል በደንብ አሳያለሁ። አንድ አካባቢ ፎቶ አንስቼ እንደዚህ እንደዚህ ቢሄድ የሚል ማለት ነው። ህጎች ስላሉ መርህ አለ። ዝም ብሎ በትዕዛዝ የሚደረግ ወይም በዘፈቀደ የሚደረግ አይደለም። ያንን በኮምፒውተር ላሳይ እችላለሁ። ግን እኔ ብዙ ጊዜ ማስበው ምንድን ነው፣ የህዝባችን የ color taste አለ። የእኛ ሰው ብዙ ጊዜ በጣም የሚጮህ ቀለም አይፈልግም። አንድ የምጠናው አንዱም የነዋሪ ፍላጎት ስለሆነ ማለት ነው። ከዚህ አንጻር ይህም neutral የምንላቸው color ኦች አሉ። የተፈጥሮ color ኦች የምንላቸው አሉ። እንደ ochre የምንላቸው የቢጫ ዘር ሆኖ ግን በጣም ጠቆር ያለ ochre የምንለው አለ። Oxides የምንላቸው አሉ። እነዚህ የተፈጥሮ ቀለማት አሉ። በእነሱ በደንብ ጥሩ የሆነ እንትን መስራት ይቻላል። እኔ አንዳንዴ እኮ ምን አለ በነፃ እንኳን ዲዛይኑን ብንሰራ እስከ ማለት። እኔ እዚህ አንድ ልነግር የምፈልገው ትምህርት ሚኒስቴር ህንጻ በተቀየረበት ጊዜ አነጋግሬ ነበረ። በራሴ ወጪ ወደ ቀድሞ ማንነቱ ልመልስ፣ ወደ ቀድሞ ሲሰራ የነበረው color ስላለኝ ማለት ነው። እንደሱ እስከ ማለት ሁሉ ደርሰን ነበረ። ግን ያው ሚሰማህ አይኖርም። አንዳንዴ ግራ ነው የሚያጋባ። በራሴ ወጪ እነሱ scaffolding አዘጋጅተው ይሄ መቆሚያውን ያኔ ምንድነው communication ኑ ጥሩ ይሆናል። የኔ የ social media ገጼ ላይ ለትምህርት ሚኒስቴር ሶስት color ኦችን በ design ሰርቼ አሰራጭቼ ነበር። እስቲ ምረጡ ተብሎ ማለት ነው። እንደሱ ነው አሁንም መሄድ ያለብን። በዲዛይን፣ በንግግር ሳይሆን በዲዛይን እያሳየን መሄድ እና እኔ በጣም ውብ ነገር መስራት ይቻላል ነው የምለው ጊዜ ከተሰጠ።
አስታውሳለሁ ዋሽንግተን ዲሲ፣ አሜሪካን ውስጥ ያሉ ከተሞች በተለይ ውስጥ እንደፈለክ ቤት ማድረግ ትችላለህ፣ ከውጭ ግን ምንም ነገር መቀባት አትችልም አይነት አመራር አለ።
እውነት።
ወደዚህ ሲመጣው ለምሳሌ ግራጫውን እንደ ናሙና የሆኑ ቦታዎች ላይ ተሰርቶ የማሳየት እቅድ እንዳለም ዜናው ላይ አይቻለሁ። ምናልባት አሁን ባልከው መሰረት የተሰራ ከተማ ላይ በጣም የሚከብድ ከሆነ አዲስ ከተማ ላይ ቢሞከር ውጤት ሊያመጣ ይችላል የሚል ግምት አለ?
መጀመሪያ መሰራት ያለበት field ላይ አይደለም ማለት ቦታው ላይ ተቀብቶ ቀለም ብር እኮ ነው፣ ብዙ ወጪ ነው መሰራት ያለ እሱ ላይ ኮምፒውተር ዲዛይን ላይ ነው መሰራት ያለበት። የ color software ኦች አሉ በጣም ጥሩ ጥሩ። እንደውም አሁን የመጡት እኮ ኮምፒውተር ምንድን ነው ሞባይል ላይ ጭነህ እየቀየርክ ሰፈሩን ታያለህ፣ እዛው live ሁሉ ታያለህ፣ color መምረጫ ሶፍትዌሮች ውስጥ ስላለ። ስለዚህ እኔ መቅደም ያለበት በዲዛይን ደረጃ ተሰርቶ በ social media ም ይሁን በሌሎች ሚዲያዎች ይለቀቅ በዲዛይን ደረጃ እንጂ አንድ ሰፈር ቀለም ቀብተን አሳይተን ይሄ በጣም የልምድ አለመኖርን ነው የሚያሳየው። ሌላ የዋሽንግተን ያነሳው ትክክል ነው። ቅድም አንስቼልሃለሁ። ሲጀመር ይሄ ርዕሰ ጉዳይ መነሳት ያለበት መጀመሪያ master planning ውስጥ የከተማው master plan ላይ የ color planning መግባት አለበት። እንደ አንድ department ነው ሌላ ሀገር። ከዛ በኋላ ነው እንጂ መሄድ በ master plan ውስጥ የ color እቅድ በሌለበት ይሄ color ይሁን ማለት ይሄ ህገወጥ ግንባታ ነው ራሱ። በቃ በእንትኑ በግንባታ ህገወጥ ግንባታ ትላለህ፣ ህገወጥ የ color ምክንያት master plan ኑ ምንም የሚለው ነገር የለም ለአዲስ አበባ ከተማ። ስለዚህ አካሄዱ ራሱ ትክክል አይደለም ነው የምለው። መጀመሪያ ህጉ ይቀመጥ። ምን ያስቸኩላል? በጣም ይህን ያህል ዘመን እኮ ኖረናል እና ስርዓቱን ተከትሎ ነው መሄድ ያለበት። ስለዚህ እኔ ቀብቶ ማሳየት እኔ ማለት professional የሆነ አካሄድ አይደለም።
የስንብት ጥያቄ ነው ኢንጂነር። ምናልባት አሁን አልሙኒየም አለ፣ በጣም ብዙ ህንፃዎች መስታወት ናቸው። እንደዚህ አይነት የከተማ ኮድ እንዲሆን አሁን ግራጫ ሲወሰን እነዚህ ነገሮች ታሳቢ ያደረገ ነው ሊባል ይችላል።
አዎ፣ የእኔ እቅድ ምን አለ መሰለህ ሰይፉ፣ color ወጥ አልፈቅድም። Zonal color የሚባል አለ። ለምሳሌ የቦሌ road ይሄ color ቀጥለ መስቀል አደባባይ ቀጥሎ ይሄኛው ወደ ፒያሳ እያልክ የ zonal coloring ማለት ነው። በሱ አምናለሁ። እንደሱም ስናደርግ shift ስናደርግ በጣም አስደንጋጭ በሆነ ሁኔታ ሳይሆን ከአንዱ ወደ ሌላ ስንሄድ ህጉን ተከትለን ማድረግ አለብን እና አሁን እዚህ ላይ አሁን አሉሚኒየም color ኦች ላልከው ለሌላም ለሌላም ብዙ የሚከብድ አይመስለኝም ከታሰበበት። እዛ አካባቢ እንዴት አብሮ ይሂድ፣ አሁን already ከተሰራው መስታወት color ወይም የአሉሚኒየም color ጋር እንዴት አብሮ ይሂድ ለማለት እኔ ትልቅ ነገር አይደለም፣ ቀላል ነው። ምንም የሚከብድ ነገር የለውም። በዲዛይን ደረጃ ሰርቶ ማሳየት ይቻላል፣ ከህንፃዎቹም ጋር ሳይጋጭ ማለት ነው። ግን ቅድም እንዳልኩ ምንድን ነው መታሰብ አለበት። ብዙ መቻኮል አያስፈልግም። ችኮላ ነው አንዱም ትልቁ ችግር እና ሳንቻኮል መስራት ይቻላል። እኔ ብዙ የሚከብድ አይመስለኝም።
አይ የአድማጭ አስተያየት እያየው ነው። ከተማውን ግራጫ ከሆነ ለምልክት ቀዩ ፎቅ ጋ ምናምን የምንባባለው ነገር አያጠፋፋንም ወይ ይላል አድማጭ።
አይ አሪፍ ጥያቄ ተመልከት። አንዱ ምንድን ነው መሰለ ሙሉ መሆን የሌለበት አንዳንዴ ልቦለድ ላይ ይሄ climax ምሉት ነገር አለ አይደል? ጡዘት ምሉት ህንጻም ከተማ ዲዛይን ላይ ለምሳሌ curve ላይ ለየት ማድረግ መብት አለ curve ኦች ላይ። ቀጥሎ ደግሞ የተለየ አገልግሎት ለምሳሌ ቤተ ክርስቲያን ከሆነ ወይ መስጊድ አካባቢ ከሆነ ወይ የሆነ መስሪያ ቤት ከሆነ color ኡን መቀየር ትችላለህ። ያ ለምን አሪፍ ነው? ለ orientation። አሁን አድማጭ እንዳለው orientation ማለት የት እንዳለ የምታውቅበት አንድ ነገር መኖር አለበት። መቃጠሪያ ቦታ ለምሳሌ እዚህ ጋር እንገናኝ ስንል አሁን ቦሌ ሮድ ላይ ስትሄድ በደርግ ዘመን የተሰሩ ህንጻዎች በደንብ ይህን ስርዓት ተከትለው ነው የሰሩት። አሁን ቦሌ ማተሚያ ቤት ፊት ለፊት ትልልቅ ፎቆች አሉ አይደል? እነሱ ጋር ስትደርስ color ኡም እኮ ይቀየራል፣ ቁመቱ ሲቀየር። ያ ምንድን ነው? አንደኛ ስልቹነትን ታጠፋለህ። በአንድ ሰው በምንቀሳቀስበት ጊዜ ስልቹነትን pause ታደርጋለህ። Visual pause ይሉታል። እና ይሄ ያለ ነው በቃ በዲዛይን ላይ እንጂ ከሀ እስከ ፐ gray ይሁን ወይ በ gray dominate ያድርግ ማለት ትክክል orientation ያሳጣል። አንድ ቦታ ያለ ይመስላል ከተማ ውስጥ እየተንቀሳቀስ እዛው ቦታ ባለበት የምትረግጥ ሁሉ ሊመስል ይችላል። እና በከተማ ውስጥ አንድ ሰው የ navigation ምሉት ስትጓዝ አንዱም የ color ልዩነት አካባቢው ምን እንደሆነ ሁሉ ይነግርሃል። እና ጥንቃቄ ጥሩ ጥያቄ ነው የተነሳ።
ያው እንግዲህ ኢንጂነር ጌታሁን ሄራሞ የቀለም expert ነህ፣ በዚህ ጉዳይ ላይ ብናማክር ሀሳብ ብንሰጥ የሚለውን ጉዳይ በዚህ አጋጣሚ መናገር የፈለክ ይመስለኛል። ለስንብት ከመለያየታችን በፊት የምትለው ነገር ካለ ለማለት ነው።
ጥሩ ነው፣ ግን እንደዚህ ሰፋ ባለመልኩም ወደፊት መነጋገር እንችላለን። እኔ አንዱ የምለው ባንቻኮል ጥሩ ነው። ቀስ እንበል። ብዙ ዓመትም ከእነዚህ ቀለሞች ጋር ስለኖርን አሁን እንቀይረው ስንል ደግሞ ከድጡ ወደ ማጡ እንዳይሆን በጣም ጥንቃቄ ተወስዶ ሁሉም ባለሙያ ተሳትፎ ቢደረግ ጥሩ ነው ባይ ነኝ።
ከልብ ከልብ አመሰግናለሁ። መልካም ቀን ብያለሁ ኢንጂነር ጌታሁን።
እሺ፣ ሰይፉ ለአንተም ለሁላችሁም፣ ሰይፉ ለአንተም ለሁላችሁም፣ ሰይፉ ለአንተም።